ወደ ተከታዩ መሰናዷችን ስናልፍ፣ በኢትዮጵያ በተለያዩ ጊዜያት የሚከበሩ ሕዝባዊና ሃይማኖታዊ በዓላትን ጨምሮ የተለያዩ ዓለም አቀፍ መድረኮች ሰላማዊ በሆነ መልኩ እንዲጠናቀቁ የፌዴራል ፖሊስ ኮሚሽን በርካታ ተግባራትን ሲወጣ ቆይቷል። ሰሞኑንም እንደምናስታውሰው በኢትዮጵያውያን ዘንድ በስፋት የሚከበሩ የመስቀልና የኢሬቻ በዓላት በሰላም እንዲጠናቀቁ የፌዴራል ፖሊስ ኮሚሽን ከሌሎች የጸጥታ አካላት ጋር በመቀናጀት ዘርፈ ብዙ ተግባራትን አከናውኗል። ተከታዩ የባልደረባችን እድሉ ንጉሴ ዝግጅት ይህንኑ የሚያስቃኘን ይሆናል። አብራችሁን በመቆየት እንድትከታተሉን በአክብሮት ጋብዛለሁ።
በኢትዮጵያ በየዓመቱ በአደባባይ የሚከበሩ ክብረ በዓላት በሰላም እንዲጠናቀቁ፣ ሃይማኖታዊና ባህላዊ ይዘታቸውን ይዘው እንዲዘልቁ፣ በክብረ በዓሉ ሂደት የበዓሉ መንፈስ የሚያውኩ ኩነቶች እንዳይከሰቱ በጥንቃቄ የመጠበቅ፣ በትብብር የመስራቱ ተግባር በፖሊስ አባላት ይከናወናል። ሚሊዮኖች ወጥተው የሚያከብሩት፣ የውጭ ሀገር ዜጎች ታድመው የሚደመሙበት የመስቀልና የኢሬቻ ክብረ በዓል ምንም እንኳን እንደቀደሙት ዓመታት የበዓሉ አክባሪዎች በኮሮና ቫይረስ ወረርሽኝ ምክንያት ወደ አደባባይ በመውጣት ማክበር ባይችሉም በተወሰኑ ሺዎች ስነ ስርዓቱን በማስኬድ በደመቀ ሁኔታ ተከብሮ አልፏል። በዓሉ በሰላም እንዲጠናቀቅም የፌዴራል ፖሊስ ኮሚሽን ተልእኮውን በብቃት በመወጣት አበርክቶ የጎላ እንደነበርም ተነስቷል።
በዓሉ ሰላማዊና በስነ ስርዓት የተከበረ በዓል ሆኖ አልፏል። አንዳችም ነገር ኮሽ ሳይል ነው በዓሉ ያለፈውና ይሄ ለሌሎች አርአያ ይሆናል ብለን ተስፋ እናደርጋለን። ስለዚህ በዚሁ አጋጣሚ ህዝቡንና የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እና ሌሎችንም የጸጥታ አካላት እጅግ ልናመሰግን እንወዳለን።
ይሄ ባህል በጥሩ ሁኔታ በፍቅር፣ በደስታ፣ በአንድነት ተከብሮ እንዲውል ድካማችሁን ደከመን ሰለቸን ራበን ሳትሉ በዚህ አንድነት ከታች እስከ ላይ ከፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ልዩ ኃይልና የኦሮሚያ ፖሊስ አንድ ላይ ሆናችሁ ለዚህ ባህል አንድነት ብላችሁ ሰላም ብላችሁ እንዲህ መስራታችሁ አሁንም ለቀጣዩም ለአገራችን ጥሩ ነገር ስለሆነ ይሄ ልምድ እንደውም ወደ ሌላም መዳበር አለበት የሚል ምስጋናዬን አቀርባለሁ። በርቱ፣ እግዚአብሔር ከእናንተ ጋር ይሁን እላለሁ።
የጸጥታ ኃይሉ በጣም ጥበቃ ተደርጎልን በጣም እናመሰግናለን። በጣም ደስ በሚል ሁኔታ ማለት ነው። በስርዓቱን ስርዓታችንን ጠብቀን የፍተሻውን ነገር፣ ለደህንነታችን ጥበቃ የተደረገልን ነገር፣ ከምናድርበት ቦታ ጀምሮ መተን እንግዳ አቀባበል ተደርጎልን የምናድርበት ቦታ ተሰጥቶን ከዛ ተነስተን እዚህ እስክንመጣ በዓሉን አክብረን እስክንመለስ ጸጥ ያለ ነገር በጣም ደስ የሚል በዓል ደስ የሚል በዓል ነው ያሳለፍነው።
ፖሊስ የአገር መከላከያ ሰራዊት ለዚች አገር ደህንነት ያደረገው አስተዋጽኦ በእውነት ከባድ ምስጋና ነው እኔ በበኩሌ የሚሰማኝ። ከቤት ከወጣንበት ሰዓት ጀምሮ ከህግ አካላት ጋር ለደህንነታችን ሲባል፣ እቺ ነገር ደህንነት ለመጠበቅ፣ የህዝብ ደህንነት ለመጠበቅ ሲባል መንግስት ከጸጥታ አካል ጋር እየተረባረበ ያለው ሁኔታ የመጨረሻ ደስ የሚል ነው። ለህዝብም ሆነ ለኔ እንደራሴ እኔ በጣም በጣም ተደስቼበታል።
ባጅ ህጋዊ የሆነ ባጆች አሉ። እነዚህም ባጅ ቀደም ብለን ለሰራዊታችን ወደ ፍተሻ ከመሰማራቱ በፊት ባጁን አሳይተን ነው ወደ ስራ የምንገባው። ከዛ ውጪ የተለያዩ ባጆች ይዞ የሚመጡ አሉ። በራሳቸው አሰርቶ በተለያዩ አካላት ያጋ የማይመሳሰል ባጆች አሉ። እነዚህን ለይተን የግድ እነዛን ይዞ የመጡ ከህጋዊ ከሆነ ባጅ ውጭ ይዞ የመጡ ተመላሽ ነው የምናደርገው፣ እንዲመለስ ነው የምናደርገው። ከዛ ውጪ ባጁ በአግባብ ሁሉም አይቶ ነው check አድርጎ ከዛ በአግባብ ፈትሾ ወደ ስራችን ወደ ባህሉ ቦታ ሄዶ እንዲታደመው የምናደርገው።
ዓመት በዓሉ በሰላም እንዲያልፍ ቅድሚያ ዝግጅት ከማድረግ የሆነ ነገር እንዳይፈጠር ሌሊት ከቀን እየሰራ እንገኛለን።
ቀደም ሲል orientation ተሰጥቶ ነው ከዚህ በፊት ማለት ነው። በዚህ መልኩ ነው እየሄደ ያለው። በዓሉ በሰላም እንዲጠናቀቅ እኛም የበኩላችንን አስተዋጽኦ ከጸጥታ አካላት ጋር ተባብረን እያደረግን ያለ ነው። በዓሉ ደስ በሚል ሁኔታ ነው ያለው።
የእኛ ስራ ያው ጸጥታና ጸጥታን ማስከበር ስራ ነው። እንደሚታወቀው ያው እዚህ አዲስ አበባ አካባቢ በልዩ ሁኔታ የመስቀል በዓል ይከበራል።
የመስቀል በዓል በስነ ስርዓት ማህበረሰባችን ያለምንም ችግር እንዲያከብር የእኛ አስተዋጽኦ ያው ከማህበረሰቡ ጋር አብሮ በህብረት በመስራት ደረጃ ላይ የተሻለ ስራ እየሰራን ያለን ነው።
የመስቀልና የኢሬቻ በዓላት ስነ ስርዓት በሰላም እንዲጠናቀቅ ህብረተሰቡ ሕግን በማክበርና ቀናነት የተሞላበት ተሳትፎ በማድረግም የነበራቸው ሚና የላቀ ስለመሆኑም ተጠቁሟል።
እንደ ብዙሃኑ ስናየው በጣም በብዙሃኑ በጥሩ ሁኔታ ያለውን ሁኔታ የሚረዳበት ሁኔታ አለ። በተለይ የሚከለከሉ መንገዶች አሉ። ለእግረኛም ሆነ ለመኪና የሚከለከሉ መንገዶች አሉ። በዛ መንገድ ላይ እግረኛውንም ሆነ መኪና እንዳያልፍ ሲከለከል ያው ችግሩን በመረዳት ብዙሃኑ ይተባበራል። እሺ ብሎ በፈቃደኝነት በሌላ በአማራጭ መንገዶች ላይ በመጠቀም በጣም የተሻለ ነው። አልፎ አልፎ ያው እንደ ችግር የሚታዩ በአንዳንድ በግለሰቦች ደረጃ ተመለስ ሲባል ፈቃደኛ ያለመሆን፣ የተለያየ በቃ በተለያየ አይነት የመተርጎም ሁኔታዎች እንደ ችግር የሚታዩ አሉ። እነዚህ ግን ጥቂት ጥቂት የሚባሉ ግለሰቦች ናቸው። እንደ ብዙሃኑ ህዝቡ በይበልጥ እንደውም የሚያጠራጥሩ ነገሮች ሲኖሩ እንኳን ህዝቡ ጠጋ ብሎ ያ ነገር check ብታደርጉት እንደዚህ አይነት ነገር አለ፣ አጠራጣሪ ነው ብሎ በጣም በብዛት ህዝቡ የተለያዩ ጥቆማዎችን ይሰጡናል። በህዝቡ በኩል በጣም ጥሩ የሚባል ሁኔታ ነው ያለው። በዚህ አይነት መልኩ ነው እንግዲህ ከህብረተሰቡ ጋራ ተዋህደን እየሰራን ያለ ነው።
የሰላም ወዳድ ነው። ሰላም ይፈልጋል። የሆኑ ነገሮች ሲኖር ጥቆማ በመስጠት ለፍተሻውም አጠቃላይ ራሱን ፈትሽኝ እያለ ዝግጁና ፈቃደኛ ነው። ስለዚህ ማህበረሰባችን ያው ከኛ ጎን ነው። ያው ያለ ነገር በህብረት ነው እየሰራን ያለ ነው። ከኛ ጋር ሆኖም እየሰሩ ያሉ አሉና አሁንም ጥሩ ነው።
ህብረተሰቡ ወደዚህ ሲመጣ ያው ፌዴራሎችን ካሉበት ከነሱ ጋራ በማስማማት ባጅ ካለው የመለያ መግቢያ እንትን አለ፣ እሱን ይዞ እንዲገባ ማለት የሌለውን ወደኋላ እያስቀረን ያለውን በማስገባት፣ የሌለው ደግሞ እገባለሁ ብሎ እምቢ የሚል ከሆነ እሱን polite በሆነ መንገድ አስተባብሮ ያለውን ሁኔታ መንገር ነው የኛ ድርሻ።
ማህበረሰቡ በዚህ ዙሪያ ላይ እንደውም እኛን በምናዘው መልኩ ነው ማህበረሰቡ እንትን የሚለው። እንደሚታወቀው የጸጥታ ስራ ለመስራት በመጀመሪያ ደረጃ ማህበረሰቡ አጋዥ ካልሆነ ስራ ሊሰራ አይችልም። ስራ የሚሰራው ማህበረሰቡ ከኛ ጋር ሲተባበር ነው። ከኛ ጋር ተባብረው የምንላቸውን ነገር በአግባቡ በመስራት ደረጃ ላይ ጥሩ የሆነ ስራ እየሰሩ ነው ያሉት። እኛም ማህበረሰቡን ሳናስከፋ በአግባቡ መደረግ የሚገባውን ነገር በማድረግ ደረጃ ላይ ጥሩ የሆነ ስራ እየሰራ ነው። ቀጣይነት አለው። ያው ቋሚ ነን፣ እንሰራለን። በዚህ ከማህበረሰባችን ጋር እንድንሆን ሀገራችንን በጥሩ ሁኔታ ስራችን ለመስራት ደረጃ ላይ ጥሩ የሆነ ስራ አለ።
የፌዴራል ፖሊስ ኮሚሽን አባላት በማንኛውም ጊዜና ሁኔታ ውስጥ ሆነው የሚቀርብላቸውን ሀገራዊ ተልዕኮዎችን በመፈጸም የሀገርንና የሕዝብን ሰላም የመጠበቁ ተግባር መወጣቱ የዘወትር ክዋኔ ቢሆንም፣ በተለይም እንደ መስቀልና ኢሬቻ ክብረ በዓላት በሚደረጉበት ጊዜ ስራ ላይ በመዋል የሕዝብን ደስታ በማስጠበቅ በስራ ላይ ስለማሳለፋቸውም በጥንካሬ ተነስተዋል።
ትልቁ ነገር የኛ እርካታ ምንድነው? ማህበረሰባችን ያለምንም የጸጥታ ችግር ሲሰራ ማየታችን ትልቅ በዓላችን ነው ለኛ ራሱ። የኛ በዓላችን ምንም አይነት ሀገሪቱ ላይ የጸጥታ ኮሽታ ሳይፈጠር በአግባቡ ሰው በዓሉን አክብሮ በገባ ቁጥር እኛም ደስተኛ ነን። ለምን ከህዝባችን አብራክ የወጣን እስከሆነ ድረስ ህዝባችን በሰላም ገብቶ በሰላም ሲወጣ ጥሩ የሆነ ደስታ ነው የሚሰማን። እኛ ቤት ገብተን ባናከብርም ውጭ ላይ ቢሆንም ስራውን እየሰራን ከማህበረሰቡ ጋር አብረን ሆነን እያከበርን ያለ ነው። ይህም ያው እንደ በዓል ነው የሚቆጠረው ማለት ነው። ስለዚህ ያው ህዝብን ከማገልገል አንጻር ጥሩ ነው። ቀጣይነትም ያለው ስራ እንሰራለን ብለን ተስፋ እናደርጋለን።
ጸጥታ አካላት የፖሊስ፣ የፌዴራልም የከተማም እንዲሁም የመከላከያም ሰራዊት አብዛኛውን ጊዜ የሚያሳልፉት የህዝብን ጸጥታና ሰላም በማስከበር ነው። የነዚህ በዓላቸው የህዝቡ ሰላም ነው። ህዝቡ ሰላም በዓሉን አክብሮ ወይም በሰላም በዓሉን አክብሮ በበዓሉም ሲደሰት እነሱ እንደ በዓል ነው የሚቆጥሩት። ይሄን ደስታ ደስታቸው ያደርጋሉ። ስለዚህ የህዝቡ ደስታ ለእነሱ ደስታቸው ነው። ከቤተሰብ ጋር እንኳን ባያሳልፉ ቤተሰቦቻቸው በሰላም በዓሉን በማክበራቸው፣ ህዝቡ በሰላም በዓሉን በማክበሩ ደስ ይላቸዋል። እና የስራውም ጠባይ ስለሆነ በእርግጥ እንደማንኛውም ሰው መደሰት ያስፈልጋቸዋል፣ ከቤተሰብ ጋር ማሳለፍ ያስፈልጋቸዋል። ግን የገቡት ቃል ኪዳን የህዝብን ሰላም እና የሀገር ጸጥታን እና ሰላማዊ የክብረ በዓላት እንዲከበሩ 24 ሰዓት ተግተው መስራታቸው በእርግጥም ሊያስመሰግን የሚገባ፣ ይሄ የራስን ስሜት እና ደስታ ለሌሎቹ sacrifice በማድረግ ጊዜያቸውን ስለሚያሳልፉ የፖሊስ ስራ እጅግ ከባድ ነው። እውነቱን ለመናገር ዋጋም ያስከፍላል። ደስታንም ለማየት እየፈለጉ እንደማንኛውም ሰው ግን የህዝብ ደስታ ይበልጣል ብለው ለዓላማቸው የሚቆሙ በመሆናቸው ሳናመሰግን አናልፍም።
በስነ ልቦና ከመዘጋጀት አንጻር አባሎቻችን የተሻለ የስነ ልቦና ዝግጅት ያደርጋሉ። ከዛ ውጪ በተግባር ስራ ላይ በምንሰማራበት ወቅት ያው አንዳንድ በዓላት አሉ፣ ትልልቅ በዓላት አሉ። ያን ትልልቅ በዓላት ከቤተሰቡ ተለይቶ የሚኖር ጦር ነው እዚህ ያለው። ከቤተሰቡ ተለይቶ በሚኖርበት ሰዓት ግን ትላልቅ በዓላቶች ላይ ወደ ስራ ነው፣ በብዛት ስራ ላይ ነው የምንሰማራው። በዓል በሚኖርበት ጊዜ እኛ ስራ ነን። ያንን ብዙም የስነ ልቦና ችግር ሳይፈጠርበት ቤተሰቡን ሳያስብ አላማዬ ነው ስራዬ ነው ብሎ በዓላቱን በጋራ በዚህ በህብረተሰቡን ሰላምና ደህንነት በማስከበር ይሄ ነው ተልእኮዬ ብሎ ተልእኮውን ወደ ራሱ ወስዶ ከመቀበል አንጻር በጣም የተሻለ ነው። በተለይ በሲቪሉ ህብረተሰብ የምናየው በዓል ሲኖር ሁሉም ተሰባስቦ ከቤተሰቡ ጋር ደስታውን የሚያሳልፍበት ሁኔታ ነው። የእኛ ደስታ ግን ህብረተሰቡ ይህም በዓል ሲያከብር ምንም አይነት የጸጥታ ችግር ሳያጋጥመው በሰላም ሲያከብር የእኛ ደስታ ትልቁ እሱ ነው።
ህዝቡ ሰላም አሳለፈ ማለት እኛ በሰላም አሳልፈናል ማለት ነው። ስለዚህ አሁንም ያው ህብረተሰቡ በሰላም አመት በዓሉ አሳልፎ እንዲዝናና እንደፈለገ አድርጎ እንዲንቀሳቀስ ፖሊሱ ስላለ ነውና አሁንም ፖሊሱ በዚህ ደስተኛ ነው፣ በዚህ ፈቃደኛ ነው፣ ቆራጥም ነው። ለህዝብ የወጣ ሰራዊት ነው፣ ከህዝብ የተፈጠረ ሰራዊት ነውና ከዚህ አንጻር ያው ስራ ላይ ነው የምንውለው።
አሁን እዚህ ቦታ ላይ ትናንት 10 ሰዓት ጀምረን ነው ያለነው። 10 ሰዓት ጀምሮ ሲመጣ ራበኝ አያቅም፣ በረደኝ አያቅም፣ ደከመኝ አያቅም። ሁሉም ሰራዊት ተነሳሽነት አለው። አገሪቱን ሰላም፣ ማንም ሰላም ወጥቶ ሰላም እንዲገባ የሚያደርገው ጥረት ጥሩ ነውና በዚህ ይቀጥል ይላል።
የህዝብን ደህንነት የማስጠበቁን ተግባር ማስቀጠሉ፣ ሰላምና ደህንነትን ማረጋገጡ፣ ሀገሪቱ የምትፈልገውን ቁመና ተላብሶ ህዝብንና ሀገርን የማገልገሉ ኃላፊነት የመወጣቱ ተጠናክሮ መቀጠሉ ይኖራል።
የሰላም ድርሻ የሁሉም ነው። በእርግጥም ለአንድ አካል የሚሰጥ አይደለም። ሁሉም ተጠቃሚ ነው። ከሰላም ተጠቃሚ ስለሆነ ከህዝቡ የሚጠበቅ አለ። ሌላው ቀርቶ ከግለሰብ፣ ከቤተሰብ፣ ከአካባቢ እና ከሀገር፣ ከዓለም የሚጠበቅ የሰላም ባህሪ አለ። ስለዚህ እንዲህ አይነቱ ሁሉ ነገር በሰላም ተጀምሮ ሲጠናቀቅ ስናይ ያን እንደ ጥሩ experience መውሰድ መቻል አለብን። እንደ ጥሩ ልምድ መውሰድ መቻል አለብን። በዓል በባህሪው ጸጥታን ይፈልጋል፣ ማለት ሰላማዊ መስተጋብርን ይጠይቃል። ምናልባት መንፈሳዊ በዓላት ሊሆኑ ይችላሉ፣ ባህላዊ በዓላት ሊሆኑ ይችላሉ። ስለዚህ በዓላት በተለያየ መንገድ ይከበራሉ። የአደባባይ በዓላት ደግሞ ብዙ ሕዝብ የሚገኝባቸው ስለሆነ አንዳች ኮሽታ ሊሰማ አይገባም። ምክንያቱም የበዓሉን ድባብ ያደፈርሰዋል። ስለዚህ በእንደዚህ አይነት በብዙ ሕዝብ መካከል የሚከበሩ በዓላት በዛ ውስጥ ሊኖር የሚገባው መንፈሳዊ ከሆነ መንፈሳዊ ሀሴት ነው መኖር ያለበት፣ መንፈሳዊ ደስታ። ባህላዊ ከሆነ ባህላዊ ሀሴት ነው ሊኖር የሚገባው። ስለዚህ ለእነዚህ ደግሞ ትልቁ ምክንያት ሰላም ነው። ሰላም የእያንዳንዱ ነገር ሞተር ነው። ስለዚህ ቀጣዩም በተመሳሳይ ህዝብና የጸጥታ አካላት በዚህ ህብረት ሆነው በዓላትም ሌሎችም ህዝባዊ ተግባሮች በሰላም ተጀምሮ እንዲከናወኑ ሁሉም የድርሻውን እና ደግሞ በጋራ ሆነው ለሀገር መልካም ገጽታ ግንባታም ጠቃሚ ስለሆነ አብረን መስራታችን ጥቅም አለው።
በዓላቱ የሚከበርበትን ቦታ በተለየ ሁኔታ በዓላትም የሚከበር ቦታ የተለየ ጥበቃ ይደረጋል። ከወትሮ የተለየ የሰው ኃይልም ሆነ የተለያየ ማቴሪያሎችን በመጠቀም በዓላቱ የሚከበርበት ቦታ ላይ በቂ የሆነ የጥበቃ ስራዎች ይሰራሉ።
ከዛ ውጪ የተለያዩ የልማት ስራዎች የሚሰሩበት ቦታዎች አሉ። ከፍተኛ የልማት ስራዎች፣ እነዛን ልማት የሚካሄድበትን ቦታዎች በቂ የሆነ የሰው ኃይል በማሰማራት በቂ የሆነ የጥበቃ ስራ ይሰራል። በተለይም አሁን ለወደፊት ከዚህ በተሻለ መልኩ ለመስራት በተለያዩ ፕሮጀክቶች ላይ፣ በተለያዩ ስራዎች ላይ ያው በጥምር በመሆን ከህብረተሰቡ ጋር በጋራ በመሆን ህብረተሰቡን በማነጋገር፣ እዛ አካባቢ ልማትም ከሆነ ልማቱ አካባቢ ያሉትን ህብረተሰቦች በማነጋገር፣ እዛ አካባቢ ወንጀል መከላከሉን ራሳቸው ህብረተሰቡ ተሳታፊ እንዲሆን በማድረግ የተሻለ ስራ እየተሰራ ነው። በይበልጥ ደግሞ ለወደፊት ከዚህ በበለጠ አይነት መልኩ ለመስራት ያው ዝግጁነት ያደረግንበት ሁኔታ ነው ያለው።